ማርታ አምርራለች በፋንቱ ላይ። ፋንቱን እዩልሽ ጉድሽን ለዚህ ቤት ሳልናገር ይቺ ልጅ ከዚህ ቤት አስወጫትና ሉልን የኔ ላድርግ ትላታለች። ቆይ አንቺ ግን ምንድነው የምትይው ማርታ? በቃ እንደሰማሽው ነው ሁሉም ነገር፣ ሁሉንም ነገር ሰምተሻል። ስለዚህ ተረጅኝ፣ አንቺም ለእናትሽ ልጅ ነሽ፣ እንደዚህ አትበይኝ። ምክንያቱም ልጄ አዎ ሉልን አትፈልገውም፣ ያው ስለቀረባት እሺ ብላ ላለማስቀየም ስትል ነው እንጂ የኔ ልጅ እኮ ሉልን እየፈለገችው አይደለም ለፍቅር። ምንድን ነው የምትይው? እኔ ያመጣውሽ አንቺንም ቢሆን እኔ ልጄ እሱ ወደ ፍቅር እንዳይገፋፋት በሚል ነው እንጂ ልጄ እውነት አፍቅረው አይደለም፣ ግን እንደ ወንድሟ ትወደዋለች። ስለዚህ ባክሽን ተረጂኝ ስትላት፣ ባክሽን እና እኔ መጫወቻ እቃቃሽ ነበርኩኝ እንዴ እስከ ዛሬ ምንድን ነበር እያደረግሽኝ የነበረው እዚህ ቤት ስትላት፣ እኮ በቃ እኔ ድሮም ሉልን እንደምትወጁ ከሉል ጋር ፍቅረኛ ማሞች እንደሆናችሁ ስለማቅ ወደ ሉል እንድትመለሽ ስለፈለኩ ሉልም ወደ አንቺ እንዲመጣ ስለፈለኩኝ ነው እንጂ ለሌላ ነገር አይደለም። እባክሽን ማርታ ስትላት፣ አረ ነው እንዴ እቺ ልጅሽ ከሉል አጠገብ የማትረቅ ከሆነ ግን ሁሉንም ነገር የሰማሁትን ሁሉ እናገራለሁ፣ ከዛም ልብስሽን በፌስታል አንጠልጥሎ ከነልጅ አውጥቶ ይጥልሻል ስትል ማርታ በፋንቱ ላይ ትናገራለች። ፋንቱም አሁንስ ደከመኝ ትልና ከተቀመጠችበት ተነስታ ወደ መኝታ ቤት መጥታ ትተኛለች። እና ምን ማድረግ አለብኝ ፈጣሪ ወይ ምን ነው ይሄ ሁሉ ፈተና በእኔ ላይ ስትል ፈጣሪዋን ትማጸናለች። በዛም መሀል በር ይንኳኳል። ሲንኳኳ ማነው ግቡ ስትል ባለቤቷ ከስራ ውሎ አምሽቶ ነበር የመጣው። ምን ነው አመሸህብኝ ዛሬ በሰላም ነው ስትለው፣ ውይ በሰላም ነው ፋንቱዬ፣ ይቅርታሽ አንዴ የድሮ ጓደኛዬን አገኘሁትኝና ከእሱ ጋር እኮ አንድ ሁለት እያልን አመሸው ሲላት፣ አይ ይሁን እንደዛ ከሆነ ችግር የለውም፣ ሰሞኑን ግን ልክ አይደለሽም፣ ምንድን ነው ችግር አለ ይሁን የተጨነቅሽበት ነገር አለ ሲላት፣ አይ ደህና ነኝ እግዚአብሔር ይመስገን ደህና ነኝ፣ ያው አሞኛል ብዬ ሄለ ሰላም ነኝ ትለዋለች። እናም ታዲያ ምንድን ነው እሺ ጸደይ አልተሻላትም እንዴ ሲላት፣ አይ ጸደይ ደህና ነች ተሽሏታል አሁን እና ካመመሽ የሆስፒታል እንሂድ ሲላት፣ አይ ደህና ነኝ ደህና ነኝ አሁን ደህና ነኝ ተሽሎኛል ትለዋለች። እና እራት ላቅርብ እንዲህ ስትለው፣ አይ አያስፈልግም በልቼ ነው የመጣሁት ሲላት፣ እሺ እንግዲያውስ ትለውና ጸደይ መኝታ ቤቷ ቁጭ ብላ ነበረ ብቻዋንና በአጋጣሚ የምታወራው ሰው ስላልነበራት ሉል ይመጣና እሺ እንዴት ነሽ ሲላት፣ ደህና ነኝ፣ ምን ነው አኮረፍሽ? ትናንትና ማታ መጥቼ ስላልጠየኩሽ ነው ሲላት፣ አይ እንደዛ አይደለም እኔ ደህና ነኝ እንደዛ ማለት አይደለም ሉል ትለዋለች። ታዲያ ምንድን ነው ታዲያ ምን ሆነሽ ነው ታዲያ የተቀያየርሽው? ትናንትና እኮ እናቴ ሁሉን ነገር ስታወራኝ ጠልታኝ እንዳልሆነ ስትነግረኝ ሁሉን ነገር በቃ በጥሞና ስታናግረኝ ስታወራኝ ደስ አለኝ እና ደስታዬን የማወራው የማካፍለው ሰው ስላልነበረኝ ነው የጠብቄህ የነበረው ስትለው፣ እንዴ ጸደይ የእውነት በጣም ደስ ይላል። እንዴት ነው ግን እንዴት ታናቅሽ? ያው ስልክ እናቴ ተደፍራ ነው የወለደችኝ እና ለዛም ነው ያው ደግሞ እሱ እንደማይፈልገኝ ስታቅ፣ ምክንያቱም የሆነ ደስ የማይል የአያት የቅድመ አያት እርስ በርሳቸው የተጣሉት ጸብ ስላለ በዛ የተነሳ እኔን አይፈልገኝም። እናም ግን ያልገባኝ ነገር ትናንትና ቀኑን ሙሉ ተኝተሻል እንዲህ ዋልሽው እንዴት ነው ያወራሽው? ጸደይም በድንጋጤ አይ እንደዛ ሳይሆን እኮ እናቴ እኮ ስልክ ደውላልኝ ነው ያወራችኝ ስትለው፣ አይ ይቅርታ ሉል ዝም ብዬ ሁሉን ነገር እየቀባጠርኩ የማይሆን ነገር አስጨነኳ ስትለው፣ አረ ችግር የለውም እኔ እንደውም ጥያቄ ስለፈጠረብኝ ብቻ ልጠይቅሽ በሚለው ነው እንጂ ያው የማያገባህን ነገር እያወራሁኝ ይቅርታሽን ሉል በድጋሚ ስትለው፣ አረ ምንም ችግር የለውም ጸድዬ እንደዛ ስል ተሰምቶሻል ብዬ አላስብም ስል፣ አይ እኔ ችግር የለውም እናም ያው እንደምታውቀው ነው ሁሉም ነገር እና በቃ ደስ አለኝ እና ደስታዬን ላማክር ላካፍል ብዬ ነው ስትለው፣ ችግር የለውም ጸድዬ አሁን ደህና ነሽ አይደል ሲላት፣ አሁን በጣም ደህና ነኝ እንደውም ዛሬ ወደ ስራ ይገባለው ስትለው፣ እንዴ ዛሬማ ማረፍ አለብሽ ዛሬ እንዳትገቢ ገና እኮ አልጨረሽም ሲላት፣ ውይ ሉል ጥሩ አይደለም ከዚህ በላይማ ከተቀመጥኩ ምቾትም ድሎትም ጥሩ አይደለም፣ ስለዚህ አሁን ተነስቼ ስራዬን ብሰራ ነው የሚሻለኝ ስትለው፣ እንዲህ ዛሬ መተኛት አለብሽ እረፍትሽ ነው ዛሬ እረፈሽ ወይና ነገ ትሰሪያለሽ ሲላት፣ አይ በፍጹም ወደ ስራዬ ሄዳለው ትለዋለች። ካልሽ እንግዲህ እኔ አላስገድድሽም፣ ግን እረፍት ብታደርጊ መልካም ነው ገና እኮ ነሽ ሲላት፣ ሉል ውጭ ስለነበረ ማርታ ሳሎን ቁጭ ብላ ስለነበር በአጋጣሚ በሩን ከፍቶ ሲገባ ያገኛታል። እናም ፈገግ ብላ የኔ ውድ መጣህ ስትለው፣ በእናትሽ እኔ አንቺን የማልል እንደዚህ አይነት ነገር ሁለተኛ እንዳትኝ። ቆይ ግን አንተ እኔ እናንተ መቼ ነው ሰላም የምንሆነው? በቃ እኔ እናንተ ፍቅር እንደዚሁ ነው ቀረ ማለት ነው ስትለው፣ ምን ነው? አዎ ይኸውልሽ፣ እኔ እናንቺ እኮ ድሮም ፍቅረኛ ማሞች አይደለንም። እንዴት ነበር የምትፈልጊው ሲላት፣ እኔ እናንተ እንደ ድሯችን እንድንሆን ነው። ያው በዛ ላይ ደግሞ እዚች ጸደይ ከምትባል ሴትዮ ላይ አይንህን ጥለሃል። ስለዚህ ከእሷ መራቅ አለብህ ስትለው፣ ምነው አንቺ እሷን የእሷ ነገር ምን ነው እንደዚህ አንገበገበሽ አቃጠለሽ? ስለዚህ ካቃጠለሽ ካንገበገበሽ ጥለሽ መሄድ ገባሽ? ስለዚህ እንዴት እንደምጠላሽ ብታቂ እኮ እንኳን አይደለም መቀመጥ አይደለም አንድ ቀን ራሱ መዋል አትችይም ነበረ እንዳታስበው። እኔ ደግሞ እንደ ድሯችን መሆን ናፈቀኝና እኔን ወደ ድሮህ መመለስ እፈልጋለሁ። ስለዚህ ጊዜው ይረዝማል እንጂ ወደ ድሮ መመለስ የማይቀር ነው ትለዋለች። ቆይ ግን አንተ ለምን ያቺ ጸደይ የምትባል ሴትዮ ከኔ ጋር ትሆናለህ ብልሃለች እንዴ ስትለው፣ ይኸውልሽ ስለ ጸደይ ምንም ነገር እንዳታወሪ ገባሽ? ከዚህ በኋላ ስለ ጸደይ ምንም ነገር መስማት አልፈልግም ገባሽ? ሲል ያስጠነቅቃታል። ቆይ ግን አንቺ እንዴት ነው ከጸደይ ጋር በፍጹም አትወዳደሪም፣ ጸደይን አደርሽባትም ሲላት፣ ማለት ጸደይ ምንድነች ማናት ስትለው፣ ባክሽን አፍሽን ዝጊ ብሎ እሱም ይኸውልሽ ሁለተኛ ስለ ጸደይ እንዳታወሪ እሺ ብሎ አስጠንቅቋት ወደ መኝታ ቤት ይሄዳል። ጸደይም ከመኝታ ቤቷ ወደ መጸዳጃ ገብታ የታጠበች ነበርና።